አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ሽክረን ያ ረቢ አላህ።
ደስ ያለን አላህ በሰላም ያንጣልን። ደግሞ እንደው አላህ በእጄ ልጄን በእጄ ጌታዬ ልጄ እያልኩ ነው። ያ ረብ ልጄን በእጄ፣ ያ ረብ ልጄን በእጄ። በቃ እኔ ካልሆነ እዛ የሚሰቃየው እየመጣብኝ በቃ እንደ አልሐምዱሊላህ ልጄ እንደው በቃ አልሐምዱሊላህ በቃ።
አብረን ብንሆን ብላ በጣም እንግዲህ ወላሂ ጾመኛ ነበረች። ሮብለት ነው። ከዛም በኋላ በጣም ልቧ ስቅስቅ እያለ አላህ ያችን ቃል በመስማት ሱብሃነላህ እያፈጠረች ነበረ ያወራችው። ወላሂ ያችን ቃል በመስማት እንግዲህ በዛሬው ዕለት እንግዲህ አዲስ ብስራት አሰምቶናል። እንዲሁም ደግሞ ወንድሜ በኢድ ቀን እናቴ እንዳለችው አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ሽክረን ያ ረቢ አላህ። ሁሌም እንግዲህ ከጎኔ ላላችሁ የጠየቃችሁኝ እንዲሁም አብሽራላችሁኝ ሁላችሁም ከልብ አመሰግናለሁ። አላሁ አክበር። በጣም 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 ነው ደስ ያለኝ። እንዴት ብዬ እንደምገልጽ አላውቅም። በዛሬው ዕለት በአልየውመል ጁማ እንዲሁም ደግሞ በዙል ሂጃ ቀን እንግዲህ ወንድሜ መጥቻለሁ ብሎ ደውሎልኛል ማለት ነው። ማሻአላህ ማሻአላህ፣ ወላሂ በጣም ደስ ይላል። እንግዲህ እኔ እንጃ ደስታው ምን እያደረገኝ እንደሆነ አላውቅም። መቋቋም ሁሉ አቅቶኛል። ወላሂ እኔ እንጃ ብቻ አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። እናቴ እኔ እንጃ ወላሂ አመናችሁም አላመናችሁም ማለት ነው። ከ2 ቀን በፊት ቤት እንግዲህ ከእናቴ ጋር ቁጭ ብዬ እያወራሁኝ ሳለ ምን እንዳለች ታውቃላችሁ? የሰው ልጆች እየገቡ ነው ወደ ሀገራቸው፣ እንዲሁም ደግሞ እስር ቤት ገብተናልም ብለው ይደውላሉ። ምን ነው ልጄ፣ ምን ነው ልጄ፣ እንደው ይህንን ኢድን እንኳን አብረን ብንሆን ብላ በጣም እንግዲህ ወላሂ ጾመኛ ነበረች። ሮብለት ነው። ከዛም በኋላ በጣም ልቧ ስቅስቅ እያለ ይህንን ቃል ስትናገር ሰማሁ። ዛሬ ተደውሎልኝ ፉአድ ነኝ አዲስ አበባ ደርሻለሁ ሲለኝ ሱብሃነላህ እናቴ ነበረች ትዝ ያለችኝ። እና እኔ እንጃ ብቻ አልሐምዱሊላህ ሁለቱም ወንድሞቼ ወደ ሀገር ተመልሰዋል። አንዱ ታላቂ አንዱ ታናሽ ማለት ነው። እና አልሐምዱሊላህ አልሐምዱሊላህ። ሁሌም እንግዲህ comment ላይ እስኪ ማሻ አላህ በሉ እባካችሁ። በጣም ደስ ብሎኛል ወላሂ። እስኪ የእናቴንም ድምፅ ላሰማችሁ። እኔ እንኳን አይደለሁም ጓደኛዬ ነው። ኬሚሴ ነበርኩኝ ሲደወልልኝ ማለት ነው። ጓደኛዬ ነበረ። በጣም ልቡ ተነክቶ record አደረገ እና በቴሌግራም አሁን ላከልኝ እና ወላሂ ላስደምጣችሁ። ይኸው ብዙም አይታይም light ነው እና ላስደምጣችሁ እስኪ እናቴ ምን ያክል። በነገራችን ላይ ካወራም በኋላ ነው፣ ከግማሽ በኋላ ነው ይሄንን record ያደረገው ማለት ነው። እስኪ እናዳምጠው በጋራ።
እንደው ደስ እንደው ወላሂ አልሐምዱሊላህ ረብል ዓለሚን። እንደው እንኳን አብሮ ደስ ያለን አላህ በሰላም ያንጣልን። ደግሞ እንደው አላህ በእጄ ልጄን በእጄ ጌታዬ ልጄ እያልኩ ነው። ያ ረብ ልጄን በእጄ፣ ያ ረብ ልጄን በእጄ። በቃ እኔ ካልሆነ እዛ የሚሰቃየው እየመጣብኝ በቃ እንደ አልሐምዱሊላህ ልጄ እንደው በቃ አልሐምዱሊላህ በቃ ኸይር ነው።
አዎ ወላሂ ወላሂ እኔ ራሱ በጣም ነው በቃ ደስ ያለኝ። እኔ እንጃ ምን ብዬ እንደምነግርሽ አላውቅም። ድንግጥ ነው ያልኩት። ፉአድ ነኝ ሲለኝ በቃ ውሃ ነው የሆንኩት። ማሻአላህ እንደው የእናቴ ዱዓ ሰራ አልኩኝ እንደው በአንዴ ማለት ነው።
በቃ እንደ ሁሉም ይበቃል። እስከ መጨረሻ አማራ ያርግኝ። በቃ ይሄን ነው በቃ አምር እንደው
ወላሂ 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 ከይር ነው። እንግዲህ እምባሽም እስከ ዛሬ ያለቀሽውም አልሐምዱሊላህ ሁሉ ነገር ሰርቷል። አትጨናነቂ፣ በሰላም ይመጣል። እሺ ሲመጣ ደግሞ
በቃ ልጄ አንተንም እንደው በቃ እንደሱ ሲል እንደው አንተንም በቃ ገደልኩ ሲል እንደው መቼም ከአንድ ሁለት ይሻላል። እንደው አሁን ደግሞ እንደው እነሱ እንግዲህ ትልክለታለህ በቃ ፈልገን።
ችግር የለውም፣ ችግር የለውም። በሰላም አዲስ አበባ ደርሷል። አሁን ጓደኛ መሐመድ ሻድም ስላለ እሱ ጋር ያልፋል። እስ ከይር።
ኸይር ነው። ኡስማን ትናንትና ደውሎ ማለት ነው። ግን ምንድን ነው የእኛ ልጆች ምንድን ነው የሆኑት? ይኸው ሰው በየገሩ እየገባ ነው። ምንድን ነው ግን አስተሳሰባቸው እንዴት ነው? በቃ እሱ ለራሱ እየታጀበ በቃ እኔ ኡስማን የሱ ነገር አላውቅም እያልኩት እሱም ደውሎ
አንድ ቀን አለመደወሉ እኮ ነው ይሄን ሁሉ ያሳሰብን ያስጨነቀን። ሰው እስር ቤትም ሲገባ እዚህ ገብቻለሁ ተቀይሬያለሁ ምናምን እያለ ስልክ አግኝቶ እንትን ነው፣ እሱ 5 ወር ሙሉ ድፍን በዚህ ሁኔታ ስለሆነ ነው። ብቻ ከይር ነው። አልሐምዱሊላህ አልሐምዱሊላህ ልሻለሁ።
አልሐምዱሊላህ አላህ እንደው እስከ መጨረሻው በቃ አልሐምዱሊላህ አላህ የበጀ ነው የሚሆነው። በቃ ሁሉም ነገር
አዎ ከይር ነው። አይዞሽ በቃ አያ አያ ለእናዴ ንገሪያቸው፣ ለሁሉም ንገሪያቸው፣ አብስሪያቸው።
ማሻአላህ ማሻአላህ ሱብሃነላህ። እንደዚህ አይነት ፈገግታ አይታችሁብኝም አታውቁም። በነገራችን ላይ 5 ወር ከ17 ቀን አካባቢ ነው የታሰረው ማለት ነው። ነገር ግን ለየት የሚያደርገው የወንድሜ እንግዲህ አንድ ቀን እንደተያዙ ከሰው record አድርጎልኝ ነበረ የወጣው። በሁለተኛው ጊዜ ደግሞ እስር ቤት ገብተናል ብሎ record አደረገልኝ። 2 2 ደቂቃ ጓደኛዬ ጋር ነበርኩኝ። ልክ እንደ ወንድሙ አለ አንድ ጓደኛው ማለት ነው። አሁን ወደ ሳውዲ ሄዷል። እሱ ጋር ነበርኩኝና 2 2 ደቂቃ ነበር ያወራነው ወላሂ። እና ምንድን ያለኝ፣ እስር ቤት ገብተናል፣ በጣም ከባድ ነው፣ ዱአ አድርጉልኝ፣ ማደሪያው እንዲሁም ደግሞ በቃ በሽታ ገብቷል እና በጣም እየተሰቃየን ነው ብሎ። ሱብሃነላህ፣ እኔ ያኔ በጣም ልቤ ነበር የተሰበረው። ለእናቴ አልነገርኳትም። ደውሎልኛል፣ ፉአድ ደህና ነኝ ብሎኛል ምናምን ብዬ ነገርኳት። በጣም ከዛም በኋላ እኔ ወላሂ በጣም እያሰብኩኝ እየተጨነኩኝ ነበረ። ምክንያቱም ያቺ ነገር አይምሮ ላይ save አድርጋለች። ምክንያቱም በሽታ ገብቷል፣ ዱአ አድርጉልኝ፣ ከባድ ነው ብሎ ብዙ ነገር ሲናገር ያ ነገር እስከ ዛሬ ድረስ በጣም እንትን ሲለኝ ነበረ። ምክንያቱም አንድ ቀን እንኳን አልደወለም። እዚህ ገባን እዚህ ገባን አልተባለም። ከሚስ አካባቢ ነበር የተያዘው። በዛ የሆነ ጊዜ አረብ ተገሎ ነበር። በዛን አጋጣሚ ነው እንግዲህ ብዙዎች ተይዘው ነበረ እና ሁለቱም በአንድ ላይ ነበሩ እና ወንድሞቼ በአንድ ላይ ነበር የተያዙት። በአንድ ላይ መጥተዋል ወደ ሀገር። ያ ነገር ነበር ለየት የሚያደርገው። ምክንያቱም እስከ ዛሬ ድረስ አለመደወላቸው 5 ወር ከምናምን ማለት ነው። አንድ ቀን ብቻ የመጀመሪያ አካባቢ ብቻ ነው የደወሉ። ከዛ በኋላ እዚህ ገባን እዛ ወጣን የሚል ነገር የለም። እስር ቤትም ቀየርን፣ ጅዳም ሄድን ሪያድም ሄድን አልተባለም። ነገር ግን በዛሬው ዕለት በተቀደሰው ጁምአ ቀን እንግዲህ የብስራት ዜና ሰምቻለሁ። አላህ እናንተንም ሁላችሁንም መልካም ዜና ያሰማችሁ። ወላሂ ከባድ ነው፣ አየሁት። እህት ወንድሞች አላችሁ ሳኡዲ ብዙ ነገር ያላችሁ ሰዎች፣ በተለይ እስር ቤት ያለባችሁ ሰዎች ደስታው ምን ያክል ነው፣ ሀዘኑ ምን ያክል ነው የሚለው ነገር እኔ በትንሹ አይቼዋለሁ። ስለዚህ ደስታ የሚያስደስታችሁ ከሆነ ለሁሉም አጋሩልኝ። እስር ቤት ያሉትን በሙሉ ጠቅላላ አላህ ለሀገራቸው እንዲሁም ለቤተሰቦቻቸው ያብቃቸው። የእናት አንጀት ወላሂ በጣም ከባድ ነው። የእናት አንጀት ስፍስፍን የሚለው አይቼዋለሁ በትንሹ። ቤት በሄድኩ ቁጥር፣ እናቴን ባገኘኋት ቁጥር ብዙ ነገር ነው የምታስበው። በቃ ስለ ፉአድ ሁሌ ታነሳብኛለች። መቼ ነው ልጅ የሚመጣው፣ እንደው አልደወለም አልሰማህም ወይ እያለች ብዙ ጊዜ ነበር ስትጠይቀኝ የነበረችው ማለት ነው። አልሐምዱሊላህ በስተመጨረሻም እንግዲህ ዱዓዋ ሰምሮ አላህ ያችን ቃል በመስማት፣ ሱብሃነላህ፣ እያፈጠረች ነበረ ያወራችው ወላሂ፣ ያችን ቃል በመስማት እንግዲህ በዛሬው ዕለት እንግዲህ አዲስ ብስራት አሰምቶናል። እንዲሁም ደግሞ ወንድሜ በኢድ ቀን እናቴ እንዳለችው ኢድን ከኛ ጋር ሊውል ነው። ሱብሃነላህ፣ እና በጣም ነው ደስ የሚለው፣ ደስ ብሎኛል። አላህ ሁላችሁንም ያስደስታችሁ ለማለት እወዳለሁ። ብዙዎቻችሁ ስትጠይቁኝ የነበራችሁ እህት ወንድሞቼ፣ ከጎኔ ላላችሁ እንዲሁም የት ገባ የት ወጣ ወንድምህ አልመጣም ወይ እንዴት ሆኑ ለምትሉኝ ከልብ አመሰግናለሁ። እንግዲህ የታሰሩትንም እህት ወንድሞቻችንም አላህ ሁላችንም እንግዲህ ለሀገራችሁ ያብቃችሁ ለማለት እወዳለሁ እና በጣም ደስ ብሎኛል። ኢንሻአላህ ሲመጣ አብረን እንግዲህ ማሳያችሁ ይሆናል፣ ማስተዋውቃችሁ ይሆናል። ከዛም በፊት እኔ አላስተዋውቅ ሚዲያ ላይ አላወጣም ነበር ቤተሰብ እና ኢንሻአላህ አሁን ወንድሜን እንግዲህ በሰላም እንደሚመጣ ተስፋ አደርጋለሁ። አዲስ አበባ ገብቷል። ኢንሻአላህ ነገ እዚህ እንደሚመጣ ተስፋ አደርጋለሁ። ከእሱ ጋር ደግሞ ይኖረናል እና አልሐምዱሊላህ ሁሌም ከጎኔ ስላላችሁ ስለምታበረታቱኝ ከልብ አመሰግናለሁ። እኔ እንጃ ስሜቱ በጣም ከባድ ነገር ነው። ሁሌም አላህ ያልታሰበ እርዚቅ ይስጣችሁ፣ ያልታሰበ እንግዲህ ብስራት ያሰማችሁ ለማለት እወዳለሁ። አልሐምዱሊላህ ወላሂ ክሶኛል። ሰሞኑን በጣም እንግዲህ ሌላ ሀሳብ ውስጥ ሌላ ውጥረት ውስጥ ነበርኩኝ። ግን አላህ በዚህ ሁሉንም እንደካሰኝ እንግዲህ እመርጣለሁ ማለት ነው፣ አስባለሁ። ሁሉም ነገር ለኸይር ነው። አላህ ሁሉንም ነገር ለእኛ የማንችለውን ነገር አያመጣብንም እና በዚህ እመኑ። መልካም ኢድ እላችኋለሁ። ኢንሻአላህ ከእሱ ጋርም እንግዲህ ለየት ያለ ቆይታ ይኖረናል። እነሱንም ማስተዋወቃችሁናል። እንግዲህ እንደምላላውቅም ደስ ብሎኛል። እንኳን ደስ ያለህ በሉኝ። እወዳችኋለሁ፣ ሁሌም እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። እናቴንም በዛ አጋጣሚ እንኳን ደስ ያለሽ፣ እንኳን ልጅሽ ጋር እንግዲህ አላህ ደግሞ ይበልጥ ያስተቃቅፋችሁ ለማለት እወዳለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ፈገግታ ሲያልቅ እስካሁኑ ሰዓት ድረስ እንግዲህ ጥርሴም አልተገጠመም። ማሻአላህ አልሐምዱሊላህ ረብል ዓለሚን። ለአላህ ምንም አይሳናውም ወላሂ።